ተመልካቾቻችን በቦዲን በብልሃት ጀምሯል። ቦዲን በብልሃት ባለፉት 2 ሳምንታት ስናወራ የነበረው ስናሳያቸው የነበረው ፓጄሮ፣ ሚትሱቢሺ ፓጄሮ የምትባል ትልቅ የመኪና ነበረች። ያቺ ትልቅ መኪና ስናሻት፣ ምን ስንቀጠቅጣት ምናምን ስቱኮ ስናደርጋት ምናምን ቆይተናል። Primer ምናምን ቀብተን በዚህ ሳምንት ጥንቅቅ አድርገን ልንቀባት ነው። ቃል ገብተናል፣ እንቀባታለን። አንድ ነገር ምናስተምራችኋለሁ በዚህ ሳምንት። ብዙ ጊዜ ጥቁር መኪና በምትቀቡበት ሰዓት ጥቁር መኪና ጥቁር ቀለም በጣም ከባድ ቀለም ነው። ውብ ሆኖ እንዲወጣልን ማለት ነው። ውብ የሚያደርገው ነገር ሚስጥሩ ምንድን ነው የሚለውን ነገር መጨረሻ ላይ ምስሉን ካየን በኋላ እነግራችኋለሁ። ነገር ግን ጥንቃቄ ሁል ጊዜ body ን በምንሰራበት ሰዓት ላይ የምናደርጋቸው ጥንቃቄዎች ያስፈልጋሉ። ማንኛውንም ቀለም ለመቀባት ውብ ሆኖ እንዲወጣልን ከፈለግን ከስር ያለው ዝግጅት ነው የሚወስነው። ያ ዝግጅት በተለያየ አይነት መልክ ይደረጋል። ሰው የፈለገውን ያደርጋል። ማለትም ህጎች አሉት። በህጎች ውስጥ ደግሞ እኛ የሚያመቸንን ለእኛ የሚበጀንን አድርገን የሚመቸንን የምንችልበትን አድርገን እንጠቀማለን። ከዚህ ውስጥ ለመጥቀስ ያክል ሁል ጊዜ አከራካሪ ነጥብ አለ። ያም ስትኮ ነው። ስትኮ በተቻለ መጠን እንዲታሽ የሚፈለገው በደረቁ ነው። ያም ማለት ምንድነው? እርጥበት ይዞ ስለሚቀመጥ ነው ስትኮ በደረቁ እንዲታሽ የሚፈለገው። ስትኮን በደረቁ ማጠብ ማንችል፣ በደረቁ ማሸት ግን ምን አይነት ችግር አለው? የጎንዮሽ ችግር የሚያመጣው ስትኮን በደረቁ በምናሽበት ሰዓት በጣም በጣም ኃይለኛ አቧራ ብናኝ ያመጣል ከሚገባው በላይ እና ከመኪናውም ከማስዋብ እኛ ላይ የሚያመጣው አደጋ የበለጠ ነው። በተለይ ሰራተኞቹ ላይ እዛ አካባቢ ያሉት ብናኙ ሳምባችንን እስከ መዝጋት ነው የሚያደርሰው እና ያ ማሽኑ ከሌለም በትክክሉ እየሳብን የምናሽበት ማሽን ከሌለ አዳጋች ነው የሚሆነው ለማሸት ማለት ነው። አይመከርም። እንደዚህ አይነት ችግር ውስጥ ካለን ምንድን ነው የምናደርገው? በእርጥቡ እናሸዋለን ማለት ነው። በእርጥቡ ስናሸው የተወሰኑ ችግሮች ይመጣ። ሁለት ነገሮች እንቸገራለን። አንደኛው ነገር ምንድን ነው? እንዳልኩት እርጥበትን አመጣንበት፣ ስቱኮ ላይ እርጥበትን አመጣንበት ማለት ያንን እርጥበት ይዞ ይቆያል። አገራችን አሪፍነቱ በቂ ፀሐይ ስላላት ያንን እርጥበት ማድረቅ ትችላለች። ያ ማለት ምንድን ነው? ስትኮን አሽተን ከጨረስን በኋላ ጊዜ ትንሽ መስጠት አለብን። Primer ወይንም ስፕሩሶ ከመቀባታችን በፊት ጊዜ መስጠት ያስፈልጋል፣ እንዲደርቅ እንዲወጣለት ማለት ነው። ካልደረቀ ከስር እርጥበት ከያዘ ይደፍነዋል። ያን እርጥበት እንደያዘ እያመቅን እየደፈን ነው እየደፈን ነው ስለምንሄድ ቀለም ስንቀባው ከቆየ በኋላ ያ ስትኮ እርጥበት የነበረው ስትኮ በሚደርቅበት ሰዓት መሸብሸብ፣ ቀለም ሲሸበሸብ ስንጥቅጥቁ ይወጣል እና ይሄ ደግሞ አስጠሊታ ነው የሚሆን አይደል እንዴ? ይሄንን ላለማድረግ ስለሆነ የምንጥረው በእርግጠኝነት የምንናገረው 99% የምንጠቀመው እርጥበትን ነው አይደል? ውሃ እያደረግን ነው የምናሸው፣ በውሃ አድርገን እናሻለን። ያ ስለሆነ ያችን በምናደርግበት ሰዓት መጠንቀቅ ያስፈልጋል። መድረቅ አለበት። ጊዜ ስጡት እንዲደርቅ ስትኮ። ከዛ በኋላ ስፕሩሶ ከመቀባታችን በፊት መድረቅ አለበት። ከዛ ከደረቀ በኋላ ስፕሩሶ የምንቀባው። ውጭ ዓለማት ላይ ምን ያደርጋሉ? ሀገራቸው አየሩ በጣም ቀዝቃዛ ስለሆነና በፀሐይ ብርሃን መድረቅ ስለማይችል ማድረቂያ ይዘውለታል። አንዱ እንደ oven ትልቁ እንዳለ መኪናውን oven ውስጥ ከቶ ማድረቅ ይሆናል። ሁለተኛው ደግሞ በ infrared የምንለው መብራት አለ። ለዛች ቦታ ላይ ላሸናት ቦታ ላይ መብራቱን አምጥተን እናብራበትና እናሞቅና እናደርቀዋለን። መድረቅ ግዴታ ስለሆነ ማለት ነው። ሌላ ሁለተኛ የሚያስቸግረን ነገር ምንድን ነው መሰላችሁ? በውሃ አርጥበን በምናሽበት ጊዜ በትክክል መስመሩ ምናምን ላይታየን ይችላል። የምናሸው ቅርጽ ስናወጣ ከዛ ደግሞ ይሄ ባህር የምንለውን ስናጠፋ ሊያስቸግር፣ በደረቁ ሲሆን በከሰል ወይም በጥቁር በዱቄት ነገሮች ቀብተን ጠቆር ያለ ቀለሙ የሚታይ፣ በምናሽበት ሰዓት ጉድጓድ ጉድጓድ ያለው ጥቁር ሆኖ ይቀራል። የታሸው ደግሞ ከላይ እንዳለ ነጭ ሆኖ ይረግፍልናል። ይህንን በቀላሉ መለየት የምንችለው በደረቁ በምናሽበት ጊዜ ነው። በደረቁ ካላሸን ውሃ ስለምናደርግ ያጥበዋል። የምንቀባው dry coating የምንለው ነገር አለ። እሱን ስለሚያጥብብን ማየት ይከብዳል። አሁን እዚህ ጋር ምን ይመጣል? ትልቅ ችሎታ ሊያስፈልግ ነው። ልምድ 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 የምንለው ነገር አለ እና የረጅም ጊዜ experience ይሄንን ያመጣል። ከዛ ደግሞ የምናሽበት ታምፖኒዎችም ይወስናሉ። በምን አይነት ታምፖኒ ምናሽ፣ ሰፋ ያሉ ነገሮች ስናሽ ታምፖኒያችንን አብሮ ሰፋ ማለት ይፈልጋል። ከዛ ደግሞ አሁን ለምሳሌ በርን እናሻለን ካለን በ X እያሸን አንዴ ወደዚህኛው እንወርዳለን በ angle በ45 ዲግሪ፣ ከዛ ደግሞ ተመልሰን በ X pattern እየሰራን ወደኋላ በ45 ዲግሪ እንመለስበታለን ማለት ነው። ይሄንን በማድረግ ቅድመ ዝግጅታችን እናዘጋጃለን። ይሄንን ካደረግን በኋላ አጥበን አዘጋጅተን ካደረቅነው በኋላ መስመራችን መመልከት እንችላለን። ከደረቀ በኋላ አለዛ እርጥበት አይናችንን ያጭበረብሯል፣ ማየት አይቻልም በትክክል። እና ከደረቀ በኋላ ይሄንን እናያለን። ከዛ primer ስንቀባው ወይም ስፕሩሶ ስንቀባው ደግሞ ትክክል አውጥቶ ያሳየናል ስህተቶቹን። አሁን ብዙ ጊዜ ምን ያደርጋል፣ ገንዘብ ለመቆጠብም ምን ለማለትም የባለቤትም ጫና ይበዛል። አንዳንዴ በቃ ቀንስልኝ ነው፣ ሁል ጊዜ ቀንስልኝ ቀንስልኝ፣ በዚህ አድርግልኝ ምናምን ይገባኛል። ባለቤቱም ብዙ ጫና ስላለበት ቀነስ ብሎ ቢሰራለት ደስ ይለዋል። ያ አንድ ነገር ቀንስልኝ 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 ሲመጣ ምን ይሆናል? ሁሉ ነገር ይቀናነሳል። አሁን ለምሳሌ ሙሉ መኪና እየቀባን ያቺ ስትኮ ስትኮ ያደረግንበትን ቦታ ብቻ ስፕሮሶ እናደርጋለን። ያ ስህተት ይሆንብናል። ለምንድን ነው ስህተት የሚሆንብን? ሙሉ ለሙሉ ችግር እንዳለበት ለማየት ስለማንችል ስለሚያደርግን የተለያየ color ካለው ይከብዳል ለመለየት። ስለዚህ ጥሩ ባህልና ጥሩ ልምድ የሚሆነው ጥሩ ውጤት ለማምጣት ሙሉ መኪናውን ስፕሮሶ ቀቡት ወይም filler ቀቡት፣ primer እንለዋለን። በሶስት አይነት ስም ብዙ ይጠራል እና primer ደግሞ አይነት አለው። አንደኛው ባለ hardener የምንለው አለ። ባለ hardener የሚባለው primer ኡ ዱለንቲ፣ ከዛ ደግሞ hardener ማድረቂያ ደግሞ ትንጨምርባታለች። ሁለተኛው ደግሞ normal ይሄ ቢጫው ስፕሮሶ እንደምትሉት ስፕሮሶ ይመጣል፣ ዱለንቲ ይገባበታል፣ አቅጠነን መቀባት ብቻ ነው። የሁለቱ ልዩነት የሚጠቅማችሁ ምንድን ነው? ባለ hardener ኡ ወፍራም layering ወይም ወፍራም ንጣፍ ነው የሚሆነው። ወፍራም ንጣፍ መሆኑ ብርጭቆ ወረቀት በምናሽበት ጊዜ በቂ ስጋ ይሰጠናል፣ በደንብ ማሸት የምንችልበት ማለት ነው። ስሱን ስናነጥፍ ግን ችሎታ ከሌለን፣ በደንብ ጥሩ ልምድ ከሌለን ሙልጭ አድርገን የስረኛው ቀለም ድረስ እንደርሳለን ወይም ብረት ድረስ እንደርሳለን። ያን ካረግን ደግሞ የ primer መነጠፉ ትርጉሙ እዛ ጋር ዋጋ አይኖረውም፣ ትርጉም አልባ ስለሚሆን ትክክለኛውን primer ትልቅ ስራ ስንሰራ ባለ hardener ኡን መጠቀም ጥሩ ነው። ብዙዎቻችን በስራው ላይ ያለን ሰዎች ባለ hardener ኡን አንወደውም። ለምን? ጊዜ ይፈጃል ለመድረቅ። ባለ hardener ኡን ስንጠቀም ቢያንስ 24 ሰዓት ይፈልጋል ለመድረቅ። እንዳልኩት ባለቤት ቶሎ ነው መኪና የሚፈልገው ምናምን ምናምን ጊዜ ስለሚያጥረን እኛም ቶሎ ቶሎ እንሰራለን። ብዙ ስራ ሊኖረን ይችላል። ያን አንወደውም። ግን ትልቅ ስራ ስንሰራ እሱን ብንጠቀመው ሁሉ ጊዜ የተሻለ ውጤት እናመጣለን። ለሁሉም ጉዳይ እስቲ ትንሽ ወሬውን ቀነስ እናደርገውና መኪናዋን እንመልከታት። ምን ደርሳ ይሆን፣ እንዴት ተውባ ይሆን የሚለውን ምስሉን ተመልክተን እንመጣለን።
ተመልካቾቻችን ተመልሰናል። አያቸዋት? አታምርም? ታምርም ወይ? ታምራለች አይደለ? በጣም ታምራለች። ጥቁር መኪና ቀቡ ሲባል፣ እጠቡት ሲባል፣ polish አድርጉት ሲባል ሰው ወደኋላ ነው የሚለው። ለምን መሰላችሁ? ጥቁር መኪና ትንሽ ስህተትን ጉልት አድርጎ ስለሚያሳይ ነው። እኛ ጋር ራሱ ትንሽ ችግር ደርሶ ነበር ኮፈን ላይ። ያንን ችግር ግን እንዴት እንደፈታ ነው እናሳያቸዋለን። እሱን ግን በአሁኑ አይደለም፣ በሚቀጥለው ነው የምናሳያችሁ። ገባችሁ? ለምን እናሳያችሁ? አይ በሚቀጥለው ይሆናል። ለአሁኑ ግን ለምን እንደዚህ ያማረ የሚለው ልንገራችሁ እንዴ። እንግዲህ ጥቁር መኪናን ስትቀቡ ውበቱን ጉልት አድርጎ የሚያወጣው አልናገርም። ምክንያቱም ይሄን ከነገርኳችሁማ እኔ ምን ሰራሁት አይደል እንዴ? Okay በቃ በጣም የሚያሳምረው የዘይቱ ብዛት ነው። Okay ሰማችሁ? አሁን ጉዴ ፈልቷል። እንግዲህ ባለጋራጅ ሁሉ ለምን ተናገርኩ እና ያለብኝ አይ ሚስጥሩ ይሄ ነዋ። በቃ ጥቁር ቀለም በምንቀባበት ሰዓት አንድ ከስር ያለው ቀለም ማለት ጥቁሩ መነጠፍ አለበት በደንብ፣ ያው ጥግብ ብሎ መጠጣት አለበት። ከዛ በኋላ ግን ዘይት ወይንም clear coat የምንለው አለ አይደለ? ያ clear coat በተደጋጋሚ መልበስ አለበት። ያም ማለት ብታምኑም ባታምኑም ይሄ መኪና 8 እጅ clear coat ለብሷል። አሁን በየቦታው ምንድን ነው የሚያወራው ይሄ ሰውዬ? ብዙ የሚቀቡ ሰዎች አሉ፣ እንደዚህ በተአምር አይቻልም ሊሉ ይችላሉ። የማታምኑኝ ከሆነ መምጣት ነው፣ ኑና እዩት እንግዲህ ይቻላል። 8 እጅ ስንል 8 እጅ ዘይት ለብሷል። እሺ ያ ማድረግ የተቻለው ያው ከረጅም ጊዜ ልምድ አንጻርና ከምንጠቀመው ፒስቶላ ከዛ ከአየር ግፊታችን ምናምን ተደማምሮ የሚመጣ ነገር ነው። 8 እጅ አይደለም ሶስተኛ እጅ ልናለብሰው ስንሄድ ምን ይሆናል? እንባ ማልቀስ ይጀምራል አይደል? እና በዚህ ጋር መፍሰስ በዛ ጋር መፍሰስ ምናምን ይጀምራል። አውቃለሁ ይሄ ችግር እንዳለ። የተለያዩ ደግሞ የቀለም አምራቾች ደግሞ ይሄንንም ያህል አታነጥፉ የሚሉ አሉ። ምክንያቱም የኛ ዘይት ሁለት ጊዜ ቀብተ ነው በቂ ውበት ይሰጣል። እርግጥ ነው ሊሆን ይችላል፣ ሆኖም አይተነዋል። ያ ይወስነዋል የምንጠቀመው ዘይት። እኛ ግን በእኛ አሁን ብልህ አካባቢ ስትመጡ ዘይት እንወዳለን በጣም። ዘይት የምንወድበት ምክንያት አለ። ዘይት የምንወድበት ምክንያት ዘይቱ ነው የቀለሙ ውበት ህይወት፣ ውበት ህይወት። ያ ማለት ምንድን ነው? እንዲያምር የሚያደርገው ዘይት ነው። ከዛ ደግሞ ህይወት ረጅም እንዲኖር የሚያደርገውም ዘይት ነው። በርከት ያለ ዘይት ላይ ካለ እንደገና እያሸን polish እያደረግን እንደገና እያሸን polish እያደረግን ለአመታት መጠቀም እንችላለን። ቀለማችን ሳይበላሽብን fade ሳያደርግ እንደገና ሳንቀባው ማለት ነው። ለዚህ ነው እቺ መኪና እንደዚህ ያማራችሁ። ወደዳችኋት አይደለ? እኛም ወደናታል፣ በጣም ተደስተንባታል። ነገር ግን ኮፈኑ ላይ የሆነች ደመና ነገር ምናምን መጥቶባታል እና ያንን ደመና ግን ማጥፋት አለብን። በሚቀጥለው ሳምንት እንዴት እንደሚጠፋ ቁጭ አድርጌ ያሳያችኋለሁ። ስለዚህ ሳምንት እንዳያመልጣችሁ። ያችኛዋ ደግሞ ሁለተኛ ሚስጥር ናት። አሁን የመጀመሪያው ሚስጥር አግኝታችኋል አይደል እንዴ? ሁለተኛው ሚስጥር ደግሞ ያ እንዴት እንደሚጠፋ እናሳያችኋለን። ሳምንት ትጠብቁታላችሁ ማለት ነው። ቦዲን በብልሃት አሁን ለዛሬ ቦዲን በብልሃት ጨርሰናል። ቀጣዩ ደግሞ ጥገና በጥበብ ነው። የትም ሳትሄዱ ተከታተሉት እሺ።